ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር እግዚአብሔር ይመስገን። ወይ ዘንድሮ ኧረ ምን አይነት ሰይጣን ነው ከአብርሽና ከሩታ ጋር የገባው? እቺ ደግሞ ከየት መታነች? ዱባ ልታይ ልታይ ደግሞ እንዴት እንደሚያደርጋት በስመ አብ። ጋሽዬ ጋሽዬ እስከ ዛሬ የሌሉ ጋሽዬ አሁንም ከየት መጡ? ኧረ ጉድ፣ ኧረ ጉድ ዘንድሮ ምንድን ነው ነገሩ? ዳኒማ ተመቸው በቃ ለማሽቃበጥ አንደኛ ነው። አሁንማ ጨርሶ አሽቃባጭ ሆኖ ቁጭ። ኧረ ሩታ ተይ ትዳርሽ ይሻልሻል። እቺ እንደሆነች ሲኖርሽ እና እስከ ዛሬ የት ነበረች? እስከ ዛሬ አናውቃትም። እንግዲህ ይኸው ይሄን ሰሞን ነው ብቅ ያለችው። እኔ እኮ የሚገርመኝ ነገር ቪዲዮውን እለቀዋለሁ ብለሻል። እውነት ከሆነ ለምን አለቀው? እኛም አናየው ሲሳሳሙ ምናምን አናየውም። እሱን ማየት አለብን እኛም እንድናምን ማለት ነው። ካላየን ግን እኛ እናምንም። ሰርጉ ጥሏት ሄደ የምትሉት ደግሞ ሰርግ ደግሞ እንግዲህ ሳይናገር ከሄደ ነው እንጂ ሰርግ እሷ መሄድ አትችልም። ለምን በጉራጌ ባህል ባህሉን እየተነገረ ነው። በማንኛውም የታጨች ሙሽላ ከወንድ ቤተሰብ ሄዳ ሰርግ አትበላም። በየትም ባህል በየትም ሀገር ሰርግ አትሄድም፣ በአዲስ አበባ ውስጥ ካልሆነ ማለት ነው። ሌላ አሁን ለምሳሌ እንሂድና እንግዲህ እኛ የባህላችንን የአማራ ክልልን እንውሰድላችሁና ታይታ ይች ልጅ ከወንድ ቤተሰብ ሄዳ ሰርግ አትሄድም ማለት ነው። ታይታ እንትን ተብላ ሽማግሌ ተተላከ በኋላ ሰርግ አትሄድም ከባሏ ቤተሰብ ቤት ማለት ነው። እንዴት ነው ከባሏ አጎት ቤት ሰርግ የምትሄደው? ስለዚህ የእናንተን ባህል እንደሱ ይመስለኛል። እነሱም እያሉ ነውና ገና ሽማግሌ ተልኳል። ባይላክ ኑሮ ችግር የለውም ትሄዳለች። ይህ ምንም እንትን ያለ ነገር የለም። ስለዚህ ይቺ የአብርሽ ሚስት ነች፣ ይቺ የአብርሽ ሚስት ነች ትባላለች ተብሎ የአብርሽ ሚስት አልመጣችም ሩታ ተብሏል። እና በጣም የምትገርሚ፣ በጣም አዳነቅሽው፣ አሟሟቅሽው፣ አሟሙቂኝ አንቺ አሁን በስመ አብ ምን አይነት አሟሙቂኝ አንቺ አሟሙቂ ድራማ ብትሰሪ ይሻልሻል። ደግሞ እኮ እንዴት እንደሚያረጋት አያስታውቅሽም? እንዴ እንዴት እንደምታብጂ፣ እንዴት እንደምታብጂ ማለት የሚያሳፍርና የምንትን እኔ እኮ እነጋሽዬ ሳይሰሙ ሚልዬም ያለችው ነገር ምናምን ምናምን እስከ ዛሬ የሌለች ሜልዬ አሁን እንዴት መጣች? እስከ ዛሬ አላየናትም። ሜልዬ ሜልዬ የምትያትም ማለት ነው። ሩታ ራሱ እንደ በፊቱ አይደለሽም። አሁን በጣም ተለዋውጠሻል ማለት ነው። የምትሰሪው prank ራሱ በጣም እንደ በፊቱ የምትወደጂ የምትደነቂ ሳይሆን በቃ ሰው እንዲጠራሽ ሁሉ እያረጉሽ ነው ዳኔና ይችኛዋ ማለት ነው። እና እንትን ታለኮ ችግራችሁን በቤተሰቦቻችሁ እዚህ ቀደም በሱ እህቶች አይደል እንዴ የፈታሽው? አሁን ምንድን ነሽ? ይህን ትላሽን እቃሽን ጠቅልል አድርግሽ ያሉሽን ነገሮች ይዘሽ ትሄጃለሽ ትላለች። ምን አላትና ባዶ እጇን አይደል እንዴ ካብርሽ ጋር የመጣችው? ኧረ እንደዚህ አይነት አታዳንቂ። ዝም ብለሽ አዳንቀሽ አዳንቀሽ እንትን አትበይ። ባልና ሚስት አታፋቺ ማለት ነው። ባልና ሚስት አታፋቺ ማለት ለአንቺ ጥሩ አይደለም። አንቺ በቃ እንግዲህ የመሰላቸውን አድርገዋል ተብሏል። እኔ እሱን አላውቅም ማለት ነው። ግን ምን አይነት እንትን እንደሆንሽ አይታወቅም። አንቺ ራስሽ ስማ፣ እንደዚህ ሰው ይቀያየራል፣ እንዲህ እንደዚህ ይሆናል። እንዲህ የሰው ልጅ በሰው ትዳር ገብቶ እንደዚህ መሆን አለበት እንዲህ? ባህላችንንም አታሰድቢ እንጂ ባህላችንንም አታሰድቢ። የሆነ ባህል እኮ አለን ለሁሉም ነገር ለሁሉም እንትን የሚል ለሁላችንም ባህላችን ያስከብለናል ማለት ነው። ሰርግ መጠላት ሰርግ መሄድ አለመሄዷ አይደለም። ሰርጉ እኔም ብትሄድ ደስ ይለኝ ነበር፣ ግን በጉራጌ ባህልም የሚፈቀድ አይመስለኝም። በእኛም እንደዛው ነው። ተታጨች በኋላ ከባሏ ቤተሰቦች ጋር እንትን ማለት አትችልም። እና ውድ ቤተሰቦቼ እንግዲህ እያቋለጥኩ ነው። እዚህ ጋር ልጅ እያለቀሰ ስለሆነ ከዚህ ጋር አታባያቸው፣ አታቆላልጫቸው፣ እንትን አትበይ። እኔ በጣም ነው የሚደብረው እንደዚህ አይነት ነገር ስማ ማለት ሰውን ለማጣላት፣ ሰውን ለማቆራረጥ፣ ሰውን ለማጋደል፣ ሰውን ለማፋጀት፣ ለማፋቀል ብትቸኩሉ ምን አለበት?
ብታይ እንኳን የሆነ በውስጥ የሚፈቱ ነገሮች ተሆኑ በውስጥ መፍታት፣ ሚዲያ ላይ አውጥታችሁ ይህን ሁሉ ድብን ድንቅ ድብል ድንቅ የምትሉበት እኛ ምን እናርጋችሁ እንዴ? እኛ ምን አገባን? እሱ የራሳችሁ ጉዳይ ነው። ቆይ የራሳችሁ ጉዳይ ነው እና አታዳንቁ። በጣም ነው ያበዛችሁት። በጣም። እና እንግዲህ ያው ሩታም ታመነች ታመነች፣ ያው እንደፈለገች መሆን ነው ያለባት እንጂ እኔ እስካሁን የሌለ ጋሽዬ፣ እስካሁን የሌለ አክስቴ አጎቴ አሁን እንደዚህ ሁሉ ይሄ ሁሉ እንትን የሚለው መጀመሪያውንም እኮ ቤተሰቦቿን ብለዋል። የሆነ ዘመድ አለን እዛ ጋር ግን ልጆቼ አይሄዱም ወደዛ፣ ልጆቼ አይሄዱም። ለዛውም ወደ እንትን ኧረ እዚህ ጋር ምንም ዘመድ የለን ነው ስትባሉ የሰማሁት። እንኳን እኛ ልንኖርበት እኛ ምንም ዘመድ የለንም ነው የተባላችሁት። አሁን የት የመጣ በፊት ድሮ የሚኖር ወደ እንትን ዘመድ ነበራቸዋል። ወደ ሩቁ ወደዚህ ወደ ምንድን ነበር እሱ ነበር የነበረን እንጂ እህትሽ ራሱ ስትናገር ነበር። አሁን መጥቶ ጋሽዬ እነ ጋሽዬ እነ ባብዬ ትያለሽ። እና አባብዬ ነው እንጂ እና አባብዬ እነ ጋሽዬ ኧረ የሆንሽ ሮቶ ሮቶነትሽ ደግሞ በምን በምን ታምር የማንትል የማይባል። ሂጂ ጫማሽን አድርጊ ሚልክዬ፣ እግርሽ እኮ በለደ። ሂጂ ካልሲሽን አድርጊ፣ እዛ ጋር ካልሲውን አድርጊና ነይ ቶሎ። እና አታዳንቁት ማለት ነው። ስታዳንቁት እየተዳነቀ እየተዳነቀ ነገሩ እየተባባሰ ነው የሚሄደው እንጂ ነገሩ እየከረረና እየባሰ ነው የሚሄደው። በጊዜው እንትን ብትሉት ይሻላል። ደግሞ እንደዚህ አይነት ነገር ይደብራል። እውነቴን ነው የምላችሁ። እንዲህ ሁልጊዜ ምንድን ነው እንደዚህ አይነት የሆነ አለ አይደለ? ኧረ ያንቺ ደግሞ ባሰ። ሰውና ሰውን ለማጣራት እንደዚህ መቸኮል፣ እንደዚህ እሳት መሆን፣ ሰውና ሰው ለማባላት ለማጣላት እንደዚህ አይነት ነገር የምትሰሪ ከሆነ ለራስሽ ትጎጃለሽ ብዬ ነው የማስበው ማለት ነው። እሱን አሁን ደግሞ እንግዲህ ከፍቅር ጋር ተገናኙ ብላችሁ ልታብዱ ትችላላችሁ። ፍቅርም የራሷን ኑሮ ይዛለች፣ የራሷን ኑሮ እየኖረች ነው እንጂ ዝም ብላ እንትን አላለች። ፍቅርም የራሷን ኑሮ ይዛለች። አብርሽም የራሱን ኑሮ ይዟል። አሁን ሰርግ ያልወሰዳት ከፍቅር ጋር እኔ በቀደም ለታ ግን በሰሉት ለአመት ባሌ ወይ የቀልድ ይሆናል ብዬ ነው እንጂ እኔ ራሱ መጀመሪያ የሰጠችኝ የፍቅረኛ ስጦታ ሲል ደብሎኛል ማለት ነው። እና ቢሆንም ባልና ሚስት አታቆራልጭ፣ አታጣሪ፣ አታዳንቂ ማለት ነው። ለማንኛውም ጥሩ አይደለም። በጣም ነው ያጋነሽው ማለት ነው። አንቺ ደግሞ በጣም በጣም ያጋነሽው ብዬ በጣም አጋነሽው። ዛሬ ደበረኝ። በጣም አጋነሽዋል ይባላል። አጋነሽዋል፣ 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 አጋነሽዋል ነው አጋነሽዋል የሚባለውና ወያከውም ዙረው ይገናኛሉ። አታዳንቂ አንቺ እሷ እና እሱ ዙረው ነው የሚገናኙት። እኔ ግን በጣም የሚገርመኝ ነገር ሰርጋችን ደረሰ ሰርጋችን ደረሰ ሲሉ ይኸው ሰርጋቸው 2 አመት ደረሰ ሲባል 2 አመት ሊፈጅ ነው ማለት ነው። 2 አመት ሆነው እንጂ ዛሬ ልናገባ ነው ዛሬ ልንጋባ ነው እየተባባሉ እኔ ራሱ የእውነት ፍቅረኞች አይመስሉኝም። ግን አብርሽና ሩታ ዛሬ ቶሎ ተጋብተው እንደዚህ እሱም ከሚንዘለዘል እሷም እንደዚህ ከሚያሽቃብጡ ቶሎ ሰርጋቸውን አደርገው በቃ አለቀ አይደል እንዴ? ሰርጋቸውን ታረጋችሁ በኋላ ማንም ቢገባ ማንም እንትል ቢል ማንም ወደዛ ወደዚህ ቢል ምንም እንትል አትሉም። እና ሰርጋቸውን ደግሳችሁ አሳዩን። ይሄው ቆንጆ ደርባባው እንኳን ይሄው ሰርጓን አረገች በቃ። አሁን ደግሞ በእሷ ሰርግ ላይ ብዙ ነገሮች ሊከሰቱ ይችላሉ። መጣሁ እሺ፣ ብዙ ነገሮች ይከሰታሉ። ምን ልሰጥሽ ነው? ብዙ ነገሮች ይከሰታሉ ብለን እናስባለን። እና ተረጋጉ። የረጋ ቅቤ የረጋ ወተት ቅቤ ይወጣዋል ነው የሚባለው። እና የሩታ ዘመድ ይሆንሽው ተረጋጊ፣ የኔ እናት ተረጋጊ፣ አታብዢው፣ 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 አታብዢው። ምን ሆንሽ? ቆይ ልሰጥሽ ነው። ስጋ ወጥ አትበይም እንዴ? ፊሉዬ ነው የምትበይው? በቃ እሰጥሻለሁ። እና ውድ ቤተሰቦች ቪዲዮን ተወደዳችሁ share like እያረጋችሁ አበረታቱኝ እላችኋለሁ። ሳላስበው ሳባርጌ አላልቃለኝ አለቀ ተገላገልኩ።